እማማ አሁን የት ነው ጥለውኝ የሄዱት? ምን አለ አሁን አንድ ስልክ ባገኝና ብደውል። ወይ እግሬ! ደግሞ የሚገርመው እኮ አንድ ሰው እንኳን ዝር አይልም እንዴ! አንድ ሰው በስመ አብ። እንደው እሺ፣ ሌላው ሲቀር እንደው የሚታመም ሰው እንኳን ይጥፋ፣ ባይሰበር እንኳን አይታመም። ምን አለ ቢታመሙ ቢመጡ ምን አለ? አ አ አ ውይ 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 ውይ! እቺ ዓመት ግን እንደኔ የፈረደበት ሰው የለም። ወይኔ ቤኪ የወንድ ልጅ፣ ወይኔ ወይኔ ቤኪ! ደህና መለጥኩ ብዬ ስሯሯጥ የቀበሮ ጉድጓድ ውስጥ ገብቼ ጉድ ልሁን። አልተረፍኩም እኮ ቋንጄ ሁሉ አልተረፍኩም። አልመጡም አልመጡም አልመጡም።
እንዴ እማማ!
ኮከቤ!
እንዴት ተሽሎት ነው?
ደህና ነሽ ወይ?
እማማ እንዴት ኖት?
እንዴት ናችሁ?
ተሽሎት?
ደህና ነኝ።
እንዴ ማለት ሳይነግሩኝ።
እንደው ድንገት መጣሁ።
አረፍ በሉ። ቆይ።
አስደነገጥኩሽ።
አረፍ በሉ እስኪ እማማ። ተሽሎት ነው ግን?
ደህና ነኝ፣ ደህና ነኝ።
እንዴ ድንገት መጡብኝ።
እንዲህ ነኝ እኔ ይኸውልሽ፣ ድንገት ነው ምጠት የምለው።
በሰላም ነው ግን አይደል እማማ?
ደህና ነኝ። አዎ።
እንዴ ምን ሆኖ ነው? ደውዬልዎት አልነበር እንዴ? እንዴት አይነግሩኝም እማማ? የሆነ ነገር አዘጋጅቼ እንድጠብቅ።
አይ እኔ እንድትደክሚ ስላልፈለግኩ ነው።
ኧረ እማማ ደግሞ ምን ሆኖ ነው? ይኸው ለራሴ ስለምሰራው አይደል እንዴ? ለነገሩ አሁን አደርሰዋለሁ።
ደርሳለሁ።
እንዴት ነው ታዲያ ቤተሰብ ደህና ናቸው እዛ ከተማ?
ደህና ነን እግዚአብሔር።
ሄደው ከተሙ እኮ እማማ።
ምን ላድርግ ብለሽ ናፍቆት የለወጠው ብዬ።
ኧረ የእማማ ቤት ሳይሆን አሁንማ የኮከብ ቤት እየተባለ ነው ይሄ ቤት።
አሸብር።
አቤት።
አትደንግጥ፣ ዘመድህ ነኝ።
ደግሞ ከመቼ ወዲህ ነው ዘመዳማቾች የሆንነው?
ለካ እሱ ታሪክ ሆኗል።
ስለምን ታሪክ ነው የምታወራው? እኔ አልገባኝም።
የእጮኛ ወገኖች ማንነትህን አውቀዋል።
ማለት እንዴ? ቆይ አልገባኝ። እኔ ማን ነኝ?
ባንዳ።
ምን አጥፍቼ ነው?
ጠላታችን መደበቅ ሳያንስ ጭራሽ ያለበትን አላሳይም ብለሃል።
እና ካላወቅኩስ?
ታውቃለህ፣ ከፈለክ ታውቃለህ።
እንግዲህ ወንድምህም በረከት የተደበቀበትን ቦታ ይነግረኛል ብዬ እስር ስሩ ባነፈነፈ ምንም ሊነግረኝ አልቻለም።
ሰርግህ እየቀረበ እንደሆነ ታውቃለህ አይደል?
እሱን አውቃለሁ።
ሞትህስ?
ቆይ ምናልባት ቆይ ግን እንዲሁ አምልጦ ግን አዲስ አበባ ሄዶ ከሆነስ?
መናኸሪያ የራሳችንን ሰዎች ያስቀምጠናል። እመነኝ፣ እዚህ ነው ያለው። ለዓይኔ ነው እንጂ የራቀው ለአፍንጫዬ ጠረኑ ይሸተኛል።
ታላኤ ከከተማ መጥተዋል።
እና?
ምን ነው አልደነገጥክም? መምጣታቸውን ታውቃለህ እንዴ?
አውቃለሁ፣ ግን ለጊዜው ዓላማችን ዘራቸው እንዲቋረጥ ማድረግ እንጂ እሳቸው አይደሉም።
ኧረ እኔ እንደሱ አልወጣኝም አላልኩም።
በነገራችን ላይ ቅድም የታላይ ልጅ መደበቅህን አውቀዋል ያልኩት ውሸቴን ነው።
እሱማ እውነትህን ነው። ትናንትና በስቲያ ወዲያ ማዶ ሄጄ ነበረ። የሀገሬው ሰው ይሄን ቢያውቅ ኖሮ ያስቀምጠኝ ነበረ።
የታላይ ወገን መሆንን ካወቁ እዚህም መጥተው አይለቁህም። ይኸውልህ እኔ አንተን ብሆን ለትዳሬ ሳይሆን ለነፍሴ ነበር የምሰጋው።
ቆይ እሺ ምን አድርግ ነው የምትለኝ?
እንደምንም አነፍንፈህ ያለበትን ቦታ አግኘው። አለበለዚያ እመነኝ ከባንዳ ነው የምጀምረው። ያ ወንድሜም ቢሆን አይቀርለትም።
እኔንስ እዚህ የማልወጣው ጣጣ ውስጥ የከተተኝ ይሄ አበረ ጉዳይ አይደለም እንዴ? ወይ አበረ፣ ኧረ እንደው መቼ ይሆን እዚህ መንደር የመጣኸው? መምጣቱንስ ና፣ እንደው መቼ ይሆን ከኔ ጋር የተዋወቅከው?
ወይኔ አሸብር፣ እንደው በየሄድክበት ደንጋጣ ሆነህ ትቀር። ኧረ ኧረ ኧረ፣ ይሄ ነገር ቢቀርብኝ ብመለስስ?
አይ እንደው ይሄ መነጽር እኮ ወድቆ ተሰብሮብኝ እንደው በድጋፍ ነው ያለው እናቴ።
አይ ማማ፣ እዚህ ወይ እናሰራዋለን። ለነገሩ እዚህ የለም ከተማ።
እዚህ ምን የሚሰራ አለ ብለሽ ነው? እንደው እዛው ጥየው መጣሁ። ማናት ስሟ? መነጽር እንደው ያ ከተማ እንደው ሙቀቱ በረሃነቱ የእውነት እኮ በረሃ ውስጥ የኖርኩ ነው ያስመሰለኝ። ውሃ ጥሙማ አታንሹ። ውሃው የፈላ ስለሆነ በፍጹም አያረካሽም። ለገላ መታጠቢያ በይው። በስመ አብ።
አይ ማማ፣ እኔማ እኮ እንደውም ስደውልሎት ታምም ያለው ሐኪም ቤት ገባው ሲሉኝ እኮ በቃ እርሶ ጋር ከተማ ልመጣ ነበረ፣ ቀደሙኝ እንጂ።
አይ ልጄ፣ ምኑን መጣሽው እናቴ? እንደው ትደክሚብኛለሽ ዝም ብለሽ ነው ያሰብሽው። እንደው ልጄ በህይወት መኖሩን ሰማሁ።
በረከት ነው የነገሩት?
አንቺ ጋር ነበር የደወለው እ ግን አንቺ ደውለሽ ምንም ነገር አልነገርሽኝም።
አይ እኔማ እንትን ታግቼ ነበር እኮ ማማ።
ምን?
አይ በረከት፣ ይሄኛው ወሬ ታዲያ እንዴት አመለጠው?
እስቲ ንገሪኝ ልጄ፣ እንደው ሳትዋሽኝ እንደው በትክክል ጠላቴ ማን አበረ ነው?
አይ ኧረ ኧረ በፍጹም እሱ እንደውም እሱ ከኛ ወገን ነው።
ምን ትላለች ልጅቷ እንዴ? ቆይ ትላንትና ጠላቴ የነበረው አበረ ምን ስለሆነ ነው ዛሬ ወዳጄ የሆነው? አይ እኔን ልታናድጂኝ ፈልገሽ እንደሆነ ነው እንጂ መቼም ይሄ ትክክል አይመስለኝም።
ኧረ አይደለም። በእርግጥ መጀመሪያ ላይ እኮ ልክ ነን። አበረ ነበር ቤኪን ያገተው።
ቆይ ቆይ ቆይ፣ እንዴት እንዴት ብሎ ነው መጀመሪያውኑ ልጄን የገዛ ልጄን ያገተው ሰው አሁን መልሶ ወዳጅ የሚሆነው? እስቲ ንገሪኝ፣ አስረጅኝ እስቲ።
ውይ ቆይ እማማ እባክዎትን በቃ ይረጋጉና እኔ ሁሉንም ነገር አስረዳውታለሁ።
ትሰሚኛለሽ ኮከቤ? እኔ ከተማ የሄድኩት ልዝናና አይደለም። ለልጄ ብዙ መከራን አይቻለሁ። ልጄን ካለበት ቦታ እንዲያገኙልኝ ስል እላይ ጫፍ ድረስ ሄጃለሁ።
አይ ምን እዚህም እኮ ፖሊስ ጣቢያ ሄደን ነበረ። ማለቴ እኔ ስታገት እዛ ቤኪ ሂዶ ነበር ለማመልከት።
አሁን ግን ማንም ምንም እንደማይረዳኝ ተረድቼዋለሁ። ከዚህ በኋላ ግን ጠላታችንን እራሳችንን የምንፋለመው።
እንዴ እኔ ግን ትንሽ ብንታገስ ባይ ነኝ እማማ። ከጠቡ እኮ ምንም አናተርፍም።
ታገስን እኮ ታገስን። እንዴ በመታገሳችን ያተረፍነው ነገር አለ? የለም። አሁን ግን ዘመዶቼን መሰብሰብ ጀምሬያለሁ።
እንዴ ምን ሊያረጉ?
አይዞሽ፣ አንቺ እስካሁን ድረስ ለፍተሻል። ከአሁን በኋላ ያለው ጦርነት ግን የኔ የታላቄ ነው።
አረ እኔ ግን እማማ ይሄ ነገር ምንም ደስ አላለኝም። እንዴ እና መክትም እዛ ማዶ
መከተ
መክት እንዴ መክት፣ አዎ መክት።
ቆይ ያንን ሀገር ያሰለቸ ሽፍታ እንዴት አወቅሽው?
ምን እሷ አንድ አግቶኝ የነበረው
እና ከዛ አውሬ አምልጬ የመጣው ነው የምትይ?
መሰለኝ። እንዴ አላመለጥኩም እንዴ? ማማ ደግሞ ይሄ ክረምት ደግሞ ምንም እኮ እንጨቱ ሁሉ እርጥቡ ነው።
ቆይ ሰው ተረጋግቶ በሀገሩ መኖር አይችልም ማለት ነው?
ሀገር ምንድን ነው ለአንተ?
መቼም ተራራና ጫካ ልልህ።
በእርግጥ ተዋደን ለመኖር እኮ መሬቱ አልጠበበንም ነበር።
ምን ዋጋ አለው? እኛ ከመሬታችን አንሰን ጠበብን እንጂ።
መክተን አግኝተው ነበር መሰለኝ።
እሱ ነው እባክህ እየተከታተለ የሚያገኘኝ።
እኔ የምልህ ለምን ጠልፋት?
እናንተ ሰዎች ቆይ ከጠለፋ ውጭ ሌላ ነገር አታውቁም እንዴ?
ምናልባት እኮ እናናዬ ከፈቀደች ብዬ ነው።
ጠልፌ ልወስዳት።
ይሄ እኮ ያንተ ሀገር ነው። እነሱ መጡብህ እንጂ አንተ አልመጣባቸውም።
አሁን ሀገር ማለት ሰው ነው ስትል አልነበረም እንዴ? አሁን ደግሞ ጫካውን ሀገር።
የእኔ ዘሮችን አታውቃቸውም። አንዴ ካቂሙ አቂሙ ነው።
ጥርስ የሚነከስብኝ እኮ በአንተ የተነሳ ነው። እንደው ምን ስትል ተዋወከኝ?
ታላይ መጥተዋል አሉ።
እና ኮከብን ለማግባት ሽማግሌ ልትልክ ነው?
ገና ጸባችን መች ለየለትና ነው።
ግን እኮ ያ በረከት የሚሉት ጉድ አንዴ ቢገኝ ይሄ ሁሉ ጠብ አይኖርም ነበር።
የእነሱን ዘር ለመቀላቀል ስትወስን እነሱም መሆን አማራ አይደል?
እናና እኔ ላይ ሰፈር መሆኗን ቀድሞ ነገር መች አወቅኩኝ?
እኔ የት እንዳለ አላውቅም።
ማን?
ምናልባት ስለ በረከት እየጠየከኝ ከሆነ ብዬ ነው።
እንግዲህ ወደ አዲስ አበባ እንዳልሄደም ተረጋግጧል። ወይ እዚህ ነው ያለው ወይ ደግሞ ምናልባት ማዶም ሊሆን ይችላል።
አብድሃል እንዴ? ግደሉኝ ብሎ ነው የጠላቱ ሀገር የሚደበቀው?
እሱ የጠላቶቹ የወዳጆቹ ሀገር በምን ያውቃል? ምናልባት ለማምለጥ ሲል እዛ ቦታ ሄዶ ተቀርቅሮ ሊሆን ይችላል ብዬ ነው።
የማይመስል ነገር አታውራ።
የሚመስል ነገር ቢሆንስ አንተ ሊዋጠልህ ኖሯል።
ቆይ አንተ ለምንድን ነው ያልኩህን ሰምተህ ይቺ ልጅ?
አንተ ሰው ከጠለፋ ውጣ እንዴ! ጠለፋ መስሎኝ የማትወጣው ጉድ ውስጥ የከተተ፣ ለዛውም ካልጠፋ ሴት ወንድ ጠልፈ።
ምናልባት ያኔ ጠልፌ ባላድነው ኖሮ የኔ በህይወት ባልተገኘ ነበር።
እና እሱ በህይወት እንዲኖር አሸብር መሞት አለበት?
እንደው መንደራችንን ወረውታል በይኛ።
አይ በእርግጥ አበረ እኮ።
ለማንኛውም ከዚህ በኋላ አንቺ አታስፈልጊኝም።
ምን እና ልሄድ ነው?
አዎ ልጄ፣ እስካሁን ድረስ ከኔ ጋር ለፍተሻል። ካሁን በኋላ ግን ወደ መጣሽበት ትሄጃለሽ።
አይ እንዴ እማማ እንደዛማ አይሆንም። ቆይ እንዴት ነው እኔ ከቤኪ ጋር አንድ ላይ መተን ለብቻ የምመለሰው?
በአንቺ በኩል ያለውን ፈተና አልፈሽዋል። ያው ደግሞ ቃል የገባውልሽንም ውርስ አልከለክልሽም።
ውርስ? የምን ውርስ?
ጉድ እኮ ነው። ጭራሽ የመጣሽበትንም ዓላማ ረስተሽዋል እንዴ?
ኧረ እማማ እኔ ምንም አይነት ውርስ አልፈልግም።
አይ ይገባኛል፣ ይገባኛል የኔ ልጅ።
አልገባሁትም እማማ፣ እዚህ ብዙ ነገሮች ተቀያይረዋል።
ቆይ ስለ ጉቼ መጥፋት እያወራሽኝ ነው አይደል?
አይ ሌላ ማለቴ ሌላ ከባድ ነገር ተፈጥሯል። ግን አይ ከባድ እንኳን አይደለም፣ ግን ትንሽ ከባድ ነው።
ቆይ ደህና ነሽ ግን የኔ ልጅ?
አይደለሁም እማማ፣ ምንም ደህና አይደለሁም። ደህና ለመሆን እየሞከርኩኝ ነው፣ ግን በቃ አልቻልኩም። በጣም አሞኛል። በከባድ ህመም እየተሰቃየሁኝ ነው።
ውይ እኔን ልጄ እኔ ለነገሩ ይሄን ቤት ብቻሽን ጥዬብሽ ሄጄ ነው እንደዚህ የሆንሽብኝ። እንደው ያመመሽ ከሆነ እንደው መኪና ጠርቼ ወደ ከተማ እንሂድ እንዴ?
አይ እንደዛ እኮ አይደለም እማማ፣ ደህና ነኝ፣ አላመመኝም። ልቤን ነው ያመመኝ።
እንዴ ልቤን? እኔ ነኝ ጠላትሽ፣ እኔው ነኝ። እንደው ፈተና ምናምን ብዬ ያላቅምሽ ይሄን እንጂ ውሃ እያሸከምኩሽ እኔን እናቴ።
ወይኔ አሁንስ እንዴት አድርጌ ነው ማስረዳሁት ማማ? ልቤን አላመመኝም፣ ደህና ነኝ። ግን ትንሽ ልቤን ነው ያመመኝ።
ቆይ ግን እራስሽ አካባቢ ደህና ነሽ አይደል?
ልክ ኖት። አሁንማ ጨርቄን አልጣልኩለትም እንጂ ካበድኩለት እኮ ቆየው።
እንደው ስለ ጉቼ ነው አይደለ የምታወሪ? አይዞሽ ምንም አይሆንም ጉቼ እንደሆነ።
ጉቼ? ኧረ እኔ ስለ ቤኪ አይደለም የማወራው።
ማለት ቆይ ስለ ባልሽ አይደለም እንዴ የምታወሪ?
እማማ እኔ ከዚህ በላይ ልዋሾት አልችልም። እንዴ እኔ በቃኝ። እንዴ ከዚህ በላይ እኔ እያስመሰልኩኝ መኖር በጣም ነው የከበደኝ።
ቆይ ለምንድን ነው ግራ የምታጋቢ ልጄ?
አይ እንትን ቤኪ ማለቴ በረከት እኔና በረከት ማለት እኔና በረከት ትክክለኛ ማለቴ በረከት ትክክለኛ ባል አይደለም። ተገላገልኩ። እንዴ እንደዚህ መተንፈስ እያለ ጉድፈላ።
ቆይ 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 ንገሪኝ እስቲ። እንዴ ቆይ ምን ማለት ነው ጉቼ ባሌ አይደለም ማለት? እንደው ምን ለማለት ፈልገሽ ነው? እስቲ አስረጅኝ እስቲ።
እሺ በቃ ማማ ሁሉንም ነገር ነግሮታለሁ። ማለቴ ሁሉንም ነገር።
እዚህ መሽጋለን።
የጠቅላሽ ሽከር አንተ አበላሽቼ ነበር እኮ እዛ።
ምን እኔማ ከተበላሸው እኮ ቆየሁ። ምን
እና ምን ነበር?
ምን እየሰራህ ነው? ማንን እየጠበክ ነው?
የኔን ተወውና የራስህን ተናገር።
ምናልባት ግን
ምናልባቱን ተወውና እንቅጩን ተናገር ብዬሃለሁ።
ማን ያውቃል? ምን ወይ ቅጩን ይሆናል።
እሺ ምን አገኘህ?
እኔ እኮ እያደረ አሁን አይደለም እንዴ የተገለጠልኝ።
እንዲያው ቢሆነ ነገር አናትህን ሳልልህ እውነቱን ተናገር።
እኔ በረከትን አስሬ የደበቅኩበት ቤት ከጓሮ በኩል ሲያወጣ የት እንደሚሄድ ታውቃለህ?
የአንተ አይደል ቤቱ፣ አንተ ንገረኝ እንጂ ምን ያለው
ማዶ እኮ ነው የሚያወጣው።
ምን እና በዛው ሄደው ነው የተሸሸገው እያልከኝ ነው? እሱም አይሆንም። ጸጉረ ልውጥ ከመጣ ብለን ለመንደሩ ሰዎች እንዳለ ነግረናል። ማንም ማንም እሱን ሊረዳው አይችልም።
እንግዲህ ምናልባት የሚለውን መያዝ ነዋ። ሌላ ምን ይደረጋል?
ግን እኮ ሊሆንም ይችላል፣ ደግሞ ላይሆንም ይችላል። አይሆንም። ጠላታችን እዚህ ነው የተደበቀው። ምናልባት ተአሌ ቤት ተደብቆ ሊሆን ይችላል።
አሁን ምን ሲለኝ ነው እዚህ ሰው ዝር ማይልበት ቦታ ግን የመጣሁት? እንዴ ሰው ኧረ እኔ አዋፍ ራሱ እኮ ያለ አይመስለኝም። እንዴ ምንም ከዛፍና ከንፋስ ውጭ እኮ አንድ ነገር እኮ አይታይም። ወይኔ ሲያቀብጠኝ የቀበሮ ጉድጓድ ውስጥ ገብቼ ጉድ ልሆን። ወይኔ ቤኪ፣ ወይኔ ወይኔ ወንዱ ዴ በጣም እኮ የሚገርም እኮ ነገር ነው።
አበረ ነኝ፣ አይዞህ።
እንዴ አንተ ሰውዬ ምንድን ነው እንዴ? ጥላሁን ክብኝ እኮ ለምንድን ነው የማትፋታኝ እንዴ? በሄድኩበት በቃ አጠፋም አይደል? ደግሞ ምንድን ነው ጅብ ጥላ መስለህ የመጣው?
ይልቅ እንዴት ነህ? እንዴት ብዬ ወደ አንተ እንደመጣሁ አታውቅም።
አሃ መቼም መሞቴ ድፍት ማለቴ ለማረጋገጥ ነው አይደል? ነው አይደል?
ሁሉንም ነገር ሰምቻለሁ።
መሞቴ አይደል?
አፍህን ዝጋ።
አይ ትክክል እኮ ነው፣ ትክክል ነህ። ማለት የሞተ ሰው ያንን ከማድረግ ውጭ ምን አማራጭ አለው? ተው ተው፣ አትቆጣ።
እማማ በደንብ እየተንከባከቡ ነው አይደል?
እማማ እማማ እንደ ውይ የባህል ሐኪሟ እሳቸውማ ይኸው እኮ ካሸብር ቤት አምልጬ ከመጣሁ እኮ አንድ ወር ሞላኝ እኮ። ምስኪን ሰው በነፃ እኮ ነው ደግሞ የሚያክሙኝ፣ በነፃ ገንዘብ አይቀበሉኝም። የት ነው ያለሁት ግን?
ማዶ።
ማዶ።
ሳታውቀው ጠላቶች መንደር ገብተዋል።
እሰይ እየመጣሽ ተኚ እንዴ! ታዲያ ሰፊው አልጋዬ ላይ ነው የተኛሁት። ኧረ ኧረ ጠላቶች እንዴ! ምግብ ይዘሃል እንዴ? በእናትህ።
አመጣልሃለሁ።
በጣም አሪፍ ሀሳብ። እንደውም በልቼ ብሞት ይሻላል። እኔ አፈሩ ከመብላቱ በፊት ቢያንስ በልቼ ብላኝ አይሻልም? ለሱም በደንብ አፈሩም ይዳብራል። እስቲ ደህና ምግብ አምጣልኝ።
በጣም አዝናለሁ ማማ።
አይ ተኝ ተኝ ብዬሻለሁ። ተኝ እንዴ! እንዴት እኔን እንደዚህ ታሞኙኛላችሁ? እንዴት እንደዚህ አይነት ግፍ በዚች አሮጊት ላይ ትፈጽማላችሁ?
ብፈልግ ኖሮ እኮ እርስዎ እንዳሉት ግማሽ ሀብቱን ይዤ መሄድ እችል ነበር።
ይኸውልሽ ኮከብ፣ ነግረሽኝ እንደዚህ ልቤን ከምታደሚው ሳትነግሪኝ ሀብቴን ወርሰሽ ብትሄጂ ይሻለኝ ነበር።
ይቅርታ ማማ።
ትሰሚኛለሽ? አሁን ይህን መንደር ለቀሽልኝ ሂጂ።
እኔማ የትም አልሄድም።
ሂጂልኝ ብዬሻለሁ እኮ።
እኔ ደግሞ የትም ለቅቄ አልሄድም እያልኩት ነው። እንግዲህ አሁን አንዴ ጠላቶት ሁኜ የለ የጠላቶትን ጠላት ስለወደድኩኝ ወዳጅ አድርጉኝ።
ምን?
ካበረ ፍቅር ይዞኛል።
ወይ አስማ፣ እውነትም አበረ እንዴ! ስንት ጊዜ ናፈቀኝን ምርጥ ምግብ ታበላኛለህ። ውይ ውይ ውይ፣ ሰላሜን ነው የሰጠኝ። እውነት ትንሽ ራሱ የሚጠዘጥዘኝ ነገር አሁን ጋባ አለልኝ። እውነት ውይ እንብላ ግን አላልኩም። አይ ያው በልተሃል በልተሃል።
እንዴ በጥላቻ መኖር ይብቃል።
ቆይ እርስ በርስ መበላላትን እንጂ ከቂም ምን አተረፍን?
በደላችንን ቆጥረው የመጡት እነሱ፣ እኛ መች ደረስንባቸው?
እርሶ ደግሞ ይቅርታን ቆጥረው ይመልሱላቸው፣ ልክ አበረ እንዳደረገው።
ሰፈር ውስጥ በጣም ጥሩ ጠላ ቤት አለ። መንቀሳቀስ የምትችል ከሆነ ሄደን ብንጠጣ።
እንዴ እንዴ! ኧረ አብዬ ወይ ወይ! እኔ ግን በታታ ይሙት ያንተን ውለታ ግን እንዴት እንደምከፍለው ጠላ። አሃ ቶ ቶ ለካስ ውለታን ቆየው ከከፈልኩ ጠልፈኸኛል። ለካ ሂሳብ እያወራረድክ ነው። ግን እሺ ይሁን፣ እንዴት እሄዳለሁ? በቃ አንተ ሂድና አምጣ። ይኸው አታይም ሽባውኛለሁ እኮ። አንተ ሄደህ አምጣ ጠላ።
እስካሁን ተገዳደልን። ቆይ ምን አተረፍን? አልገባንም። እውነት ምንም ነገር አልገባንም። ከአንድ ማህፀን ባንወጣም ከአንድ አባት ባንወለድም በአንድ መሬት ተዘርተን በአንድ መሬት የበቀልን የአንድ ሀገር ልጆች እኮ ነን።
አሁን ማንነቴ ተቀይሯል። ፍቅር አይደለም ያሸነፈኝ፣ እኔ ነኝ ለፍቅር ዝቅ ብዬ የተሸነፍኩት።
አልገባኝም። ምን እያልክ ነው?
ሰዓት ኖሮ እንዴት ይገባል?
ቤኪ የሴቶች ቁንጮ ስለ ፎንቃ ፍቅር አያውቅም ብለህ ነው እንዴ የምታስበው?
የንዋይ ፍቅር እጅጉን ከሰው ፍቅር ያነሰ ነው።
የነዋ እሱ ሊሆን ይችላል። እኔ የምልህ ግን አቤ፣ ቆይ ታታዬ ግን ኮኪ የኔ ደባል መሆኗን እኮ አታውቅም፣ ሚስቴ መሆኗን ነውና ያወቀች ይመስልሃል? መቼስ ይህን መስዋዕትነት በባዶ አይደለም የከፈልኩት።
ፍቅር የደነደነ ልብ ያደርጋል።
ውይ እንደ አሁንስ ምንድን ነው የጀለሴ የቶማስ ባጃጅ ውስጥ ያለው መሰለኝ እኮ ጥቅስ የደነደነ ይመስላል።
እኔ ይሄን ነገር ምንም መቀበል አልቻልኩም።
ቆይ አበረ ግደል ተብሎ ልጃችንን እስካሁን በህይወት ማስቀመጡን ነው ያልተቀበሉት ወይስ እኔ ካበረ ፍቅር መያዜ እሱ ነው ያልተዋጠሉት?
ለነገሩ ባዳማ አይደለሽ፣ አልፈርድብሽም፣ እንደፈለግሽ።
ቆይ ዘመዶት በሆንስ ከጠላቶት ጋር አያዛምዱኝም ነበር?
ልንገርሽ አይደል እንዳውም ከዚህ በኋላ ጉቼንም አላውቀውም።
እማማ እባክዎትን እንዴ እውነቱን በመናገሬ እንዲቆጨኝ አያድርጉኝ።
ነገርሽኝ እኮ የሚያሳምመውን እውነት ነገርሽኝ።
ታዲያ እኮ መድኃኒቱ ቀላል ነው። ማለት እንደ ክኒን በአፍ የሚወሰድ ባይሆንም ግን ከአፍ የሚወጣ በቃ ይቅርታ ብቻ ነው መድኃኒቱ።
እንዲህ በነፍሴ ከተጫወታችሁብኝ በኋላ ይቅርታ አላረገው አላረገው።
እሺ እኛ ይቅርታን እርሶ ካላረጉልን ከማን ነው የምንማረው? ከማን ተምረን ነው ለልጆቻችንስ የምናወርሰው? መቼ ያስተማሩን?
ልንገርሽ አይደል እንዳውም ከዚህ በኋላ መንደሩን ለቀሽ ሂጂ።
ይኸውልዎት እማማ ሳልታረቅና ሳላስታርቅ የትም አልሄድም።
እንዴ ማንን ከማጋ ነው የምታስታርቂው?
ጥላቻን ከፍቅር ቂምን ከይቅርታ አራርቄ ነው ከዚህ የምሄደው።
ይኸው ትሰሚኛለሽ፣ አሁኑኑ ቤቴን ለቀሽ ሂጂልኝ።
ችግራችን እኮ የሚጀምረው ከቤታችን መስሎኝ።
እኔ ከዚህ በኋላ ምንም የምናገረው ነገር የለኝም። ምን እንደምልም አላውቅም።
ለጊዜው እንሸሽ ይሆናል፣ ግን ማንም ከእውነታው አያመልጥም።
እንደታሰበው ሳይሆን እንዳልታሰበው ሆነ አይደል? በጣም ነው የሚገርመው እውነት ነገሩ። ህይወት እንዲህ እኮ ናት።
የታላይንና የቤተሰቦቼን ጸብ በእኔና በኮኪ ፍቅር መግደል እፈልጋለሁ።
እንዴት እንዴት? አይሰማም። እስቲ ድገመው። እና ቤኪ ከጨዋታ ውጭ ሆነ ማለት ነው?
የምን ጨዋታ?
የምን ጨዋታ? ገበጣ ልበልህ?
እንዴ የምን ጨዋታ አለው? እኔ እዚህ ድረስ እያንከለከለ ምን እንዳመጣኝ ጠንቅቀህ ታውቃለህ። እንዴ እና እሱ ይቅር።
ታላይ እውነቱን ማወቅ አለባቸው።
በል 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 እንዴ በል ስርዓት ያዝ። አይገርምህም እንዴ? አሁንስ በዛ እንዴ! ምን ሆነህ ነው እውነቱን ማወቅ አለባት ስትል እንዴ? እውነቱን አንተ ታታይን እኮ አታውቃትም። ይኸውልህ በሁለት ጥይት አስፈራርታ ነው በአራት ጥይት ግንባር ግንባሬን በላይ ይኸውልህ ሽባ የምታደርገኝ፣ ህብለ ሰረሰሬን ነው paralyzed የምታደርገው። እንዴ ህብለ ሰረሰር ግን ምንድን ነው?
ለማንኛውም የእኔ ሰዎች በደንብ ይጠብቀዋል።
እንዴ ቆይ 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 እንዴ አቤ አብዬ እና ጥላይ ልትሄድ ነው እንዴ? እንዴ ይሄ ውስጥ እንዴ እዚህ ጋር አሁን ጥላይ ልትሄድ ነው?
አይ አንጠልጥዬ እሄዳለሁ።
I got you። ማንጠልጠልማ እኮ brand ስራ እኮ ነው፣ profession ህ እኮ ነው። አንጠልጥለህ አንጠልጥለህማ ይኸው ያለንበትን እያየህ ነው። አበረ አበረ አሉ።
አይዞ ነገሮችን እስካመቻች ለጊዜው ነው እዚህ የምትሆነው።
ኧረ ተው አሁን እዚህ ሰንጋ ሰንጋ ለሚያክል ጅብ ጥላኝ ልትሄድ ነው? እሺ እንዴትም አድርገህ ለምን አትወስደኝም? ወይ እንዳንተ እንዲሸፈንፈን አድርገህ ኒንጃ የጃፓን ተዋጊ ያስመሰለ ከዚህ ቦታ ለምሹልክ አድርገህ አትወስደኝ? አላሳዝንህም?
ነገርኩህ እኮ አሁን በጣም አደጋ አለው። እናቴን አላወካትም ይሆናል። ልክ እንደ ታላይ በዚህ መንደር የተፈራችና የተከበረች ነች።
ምን ማለት ነው እንዴ? እኔ ያታለልኩት የራሴን አያት የገዛ አያቴን ታታይን ነው እንዴ? እሳቸው ምን አገባቸው? የት ያውቁኛል? አሃ ለነገሩ ምን አገባን? እውነትህን።
ሳያገባንና ሳይገባን የእነሱን ዕዳ መሰለኝ እየከፈልን ያለ ነው። ለማንኛውም ሰላም ዋል። ከዚህ ወዴትም እንዳትሄድ።
ቆይ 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 ቆይ፣ ይኸውልህ አበረ ስማኛ እንዴ! እሺ አሁን ለጅብ ጥላኝ ትሄዳለህ? ለአንተም ቅስፈት ነው የሚሆንብህ። ኧረ ተው አቤ። ሰው ግን እንዴት ነው የተጨካከነው? እሺ ቢያንስ ያው የእንጀራውን ነገር አስብበት። እኔ ድርቆሽና ህይወት ነው የመረረኝ። ለነገሩ ልሂድ ብልስ በምን እግሬ እየተሳብኩ እሄዳለሁ? እንደ እባብ እንዲህ እያልኩ አልሄድም። ውይ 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 የዓመት ውይ አ አ አ አ
ማነህ ማነህ አንተ? ዙር እስኪ አንዴ። ተወልደህ ባደግክበት ሀገር መሸፋፈን ጀመርክ። ለነገሩ የሰራው ስራ አንገት የሚያስደፋ ነው።
ሰላም ወንድሜ።
ለምንድን ነው ሰው እንዳያይ የፈለግከው? እዛ አጥማጃም ጋር ነበርክ አይደል?
ይቅር ይበል ወንድሜ።
አሸብር ነግሮኛል።
ምንድነው አሸብር የነገረህ?
ጠላታችን ወደዚህ ሊያመልጥ እንደሚችል።
እንግዲያውስ ሰላይ ተሳስቷል።
እዚሁ ነው ያለው። ትሰማኛለህ? የእሱን ጽዋ እዚሁ ሳላቀምስህ የት እንዳለ ንገረኝ።
አንተ አጉል ስሜን ነስተህብኝ የመንደሩ ሰው እንዳለ ጠልቶኛል። ከሩቅም ቢሆን እናቴን ሊያት ብዬ ነው የመጣሁት።
ሐሰት!
እውነቴን ነው ወንድሜ። አሁን ከሩቅ አይቻት መምጣቴ ነው። እሷ ግን አይን ላፈር ብላኛለች።
ይልቅ ይሄ አጉል ቧልትህን ተውና የት እንዳለ ንገረኝ።
አንተ ደግሞ አንዴ ችክ ካልክ መመለሻም የለህም። እውነቴን ነው የነገርኩህ። ደሞስ ምን ድፍረት አግኝቼ ነው?
ለነገሩ የጀግና ዘር ፈሪ አይደለ?
ደህና ዋልሽ ኮከብ?
እግዚአብሔር ይመስገን ደህና ዋልክ አሸብር።
ታላዬ ከከተማ እንደመጡ ሰማሁ።
እና ሄደህ ስለኛ ሚስጥር ልትነግራቸው ነው?
በረከት የት እንደተደበቀ ከነገርሽኝ እንኳን አፌን እሰበስባለሁ።
አልገባኝም። ቆይ ቤኪ ላይ ቂም ይዘህበት ነው ወይስ ገና ለገና ለሚስት ስትል ነው ይሄንን ልጅ አሳልፈህ ለመስጠት እንደዚህ የቸኮልከው?
እናንተ ከተሜዎች መጀመሪያ ራስህን አድል አይደል የምትሉት?
ሌላውን ገለን ግን አላልንም።
ስለዚህ በራስሽ ላይ ቆርጠሻል ማለት ነው።
ይኸውልህ እኔ እንዳንተ አይደለሁም። ሁሉንም ነገር ለማማ ነግሬያቸዋለሁ።
ግድ የለም እኔም ድጋሚም ቢሆን እኔም ራሴ እነግራቸዋለሁ።
እየቀለድኩ መስሎ ነው? ሁሉንም ነገር አውቀውታል እያልኩ ነው።
የመጨረሻ እድል እየሰጠሁሽ ነው ኮከብ።
ብቻ በድሮህ በሬህ ልታርስ ባልሆነ።
ማለት
እያስፈራራኸኝ ባልሆነ ማለቴ ነዋ።
ታሪክሽ ቶሎ እንዲያበቃ የፈለግሽ ይመስለኛል።
ታሪኬማ ገና እየጀመረ ነው።
ማነው እንደዚህ ልብ ልብ የሰጣት? መቼም ያ አበረ መሆን አለበት።
እንደው እሱ ልጅ ያወቅኩበት ቀን እንደው መቼ ይሆን? ወይ አሸብር፣ ወይ አሸብር።
ዛሬ የት ጠፍተህ ነው?
ተደብቄ ላይ ሄጄ ነበር።
ቤኪ ነው?
ምን ነው የተገረምሻት መስል?
እዚህ እባክህ ሁሉም ነገር ተቀያይሯል።
ማለት?
ግን እንደውም የጠራ ነው የሚመስለኝ።
ምን ሆነሻል?
ለማማ ሁሉንም ነገር ነገርኳቸው። በቃ ስለ እኔና ስለ አንተ፣ ስለ ቤኪ፣ እኔ ስለ ዋሿቸው ውሸት፣ ብቻ ስለ ሁሉም ነገር ነገርኳቸው።
አንድ ቀን እውነቱ እንደሚወጣ እኮ ግልጽ ነበር።
ይልቅ ቤኪን አገኘኸው?
እኔስ በደህና አግኝቼው ነበር።
ማለት ሌላ ሰው አግኝቶታል እንዴ?
እመኚኝ፣ ካገኘው ግን የመጨረሻው ነው የሚሆነው።
ማን ነው እሱ?
መክት።
ምን?
ራሴን ሸፋፍኜ መንገድ ላይ ስመጣ አግኝቶኝ ነበር። በእርግጥ የተሸፈንኩበትን ምክንያት ሌላ ነገር ነግሬው ነበር፣ ግን ያመነኝ አይመስለኝም።
እንዴ? እና ቆይ ቤኪን የሚያገኘው ይመስላል?
በጣም ፈርቻለሁ ኮኮ። እመኚኝ፣ ካገኘው እዛው ገሎ ነው የሚቀብረው።